በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለጥቅምት በዛቲ ዕለት አዕረፈ አብ ቅዱስ ሊዋርዮስ ሊቀ ጳጳሳት ዘሀገረ ሮሜ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 9 በዚች ቀን ቅዱስ አባት የሮሜ ሀገር ሊቀ ጳጳሳት ሊዋርዮስ አረፈ። ይህም እውነተኛ ደግ ንጹሕ የሆነ ሰው በታናሽነቱ መንኩሶ የቤተ ክርስቲያንን ትምህርት እየተማረ በቤተ ክርስቲያን ግቢ አደገ። በሮሜ ሀገርም በሐዋርያት አለቃ በጴጥሮስ ወንበር ላይ ሊቀ ጳጳሳት ሊሆን መርጠው ሾሙት። በጎ መንገድንም በመጓዝ እግዚአብሔርን አገለገለ። ሕዝቡን አዘውትሮ ያስተምራቸው ነበርና ከእግዚአብሔርም ሕግና ትእዛዝ የተላለፉትን መክሮ ገስጾ ወደ እግዚአብሔር ሕግ ይመልሳቸው ነበርና። ታናሹ ቆስጠንጢኖስም በሞተ ጊዜ ከሃዲው ኡልያኖስ ነገሠ። እግዚአብሔርም እስካጠፋው ድረስ የክርስቲያንን ነገዶች አሰቃያቸው። ይህም ኡልያኖስ ለቆስጠንጢኖስ የአባቱ እህት ልጅ ነው። መንግሥትም በያዘ ጊዜ የጣዖታትን ቤቶች በመክፈት የክርስቲያንን ወገኖች ሁሉ አሰቃያቸው። ይህ አባት ሊዋርዮስም ከሮሜ ሀገር ወደ ቂሳርያ መጣ። ከቅዱስ ባስልዮስም ጋር ተገናኘ። ከታላቅ ስህተቱና ከክህደቱ መክረው ይመልሱት ዘንድ ወደ ንጉሥ ኡልያኖስ ለመሄድ ሁለቱ ተስማሙ። እነርሱ ከታናሽነታቸው ጀምረው እየተማሩ ከእርሱ ጋር በአንድነት ያደጉ ናቸውና። ከዚህም በኋላ ተነስተው ሄዱ። ንጉሥ ኡልያኖስም ወዳለበት ደርሰው ከፊቱ ቆሙ። ከስህተቱም በሚመለስበት ሊናገሩት ወደ እርሱ ወደው ሳለ እርሱ ቀድሞ በጌታችን ላይ በመሳለቅ ክብር ይግባውና የጠቢቡን ልጅ ወዴት ተዋችሁት? አላቸው። ቅዱስ ባስልዮስም አንተን በሲኦል ይቀብሩህ ዘንድ ሳጥን ሊሰራልህ ተውነው ብሎ መለሰለት። በዚያም ጊዜ በእርሱ ላይ ተቆጥቶ በወህኒ ቤት እንዲያስሯቸው አዘዘ። በዚያም የቅዱስ መርቆሬዎስን ስዕሉን አግኝተው በፊቱ እያለቀሱ የክርስቶስ ምስክር ሆይ፣ በክብር ባለቤት በጌታችን ኢየሱስ ላይ የዚህን ከሃዲ መሳለቁን አትሰማምን? ብለው ጸለዩ። ይህንንም ሲጸልዩ ያን ጊዜ አንቀላፉ። አባ ሊዋርዮስም በእንቅልፉ ውስጥ ሳለ ቅዱስ መርቆሬዎስን ሰማይና ምድርን በፈጠረ በሕያው ፈጣሪ ላይ እንዲሳለቅ ይህን ከሃዲ በሕይወት አልተወውም ሲል በሕልሙ አየው። ከእንቅልፉ ነቅቶ የሕያውን የቅዱስ ባስልዮስ ነገረው። ያየውን ለቅዱስ ባስልዮስ ነገረው። በዚያን ጊዜ ስዕሉን ከቦታው አጡት፣ እርሱ ኡልያኖስ ወዳለበት ሄዷልና። በጦርም ወግቶ ገደለው። ወደ ቦታውም ተመልሶ ተሰቀለ። ከጦሩ አንደበትም ደም ይንጠባጠብ ነበር። እሊህ ቅዱሳንም ይህን ድንቅ ስዕል ባዩ ጊዜ መፈራትንና ባለሟልነትን የተመላህ የኢየሱስ ክርስቶስ ምስክር ሆይ፣ ኡልያኖስን ገደልከውን? አሉ። ያን ጊዜ አዎን እንደሚል ስዕሉ ዘንበል አለ። እሊህም ቅዱሳን ሊዋርዮስና ባስልዮስ ደስ አላቸው። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስን የሚያምን ዩማንዮስ ነገሠ። እሊህም ቅዱሳን ከእስር ቤት አወጣቸውና ወደየቦታቸው ተመለሱ። ይህም አባት ሊዋርዮስ አርዮሳውያንን እጅግ ይጠላቸው ነበር። ከክርስቲያን ወገኖችም ለይቶ ያሳድዳቸዋል። መልካም ጉዞውንም ከፈጸመ በኋላ እግዚአብሔርን አገልግሎ በሰላም አረፈ። የሹመቱም ዘመን 7 ዓመት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሊዋርዮስሃ ተሰያሜ ሊቀ ጳጳሳት በሮሜ ቢጸ ባስልዮስ ዝንቱ መምህረ ትርጓሜ እምድኅረ ኮኖሙ ለአርዮሳውያን ረጋሜ በመዋዕሊሁ ፈጸመ በሠናይ ፍጻሜ። ወበዛቲ ዕለት ካዕበ አዕረፈ አባ አትናቴዎስ ሊቀ ጳጳሳት ክቡር ዘሀገረ አንጾኪያ። በዚችም ቀን ዳግመኛ የከበረ የአንጾኪያ ሊቀ ጳጳሳት አባ አትናቴዎስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ መነኮሰ፣ ባሕታዊም ሆነ። የሚያገለግልን ቅን፣ ትሑት፣ በበጎ ሥራ ሁሉ ፍጹም ሆነ። ሊቀ ጳጳሳት አባ ሚካኤልም ካረፈ በኋላ ኤጲስቆጶሳት ሁሉም ተሰበሰቡ። ይህንንም አባት ሊቀ ጵጵስና ይሾሙት ዘንድ መረጡት። ፈጥኖም እንዲመጣና ከእነርሱ ጋር ይህን አባት እንዲሾም ወደ ሀገረ ሰልቅ ሊቀ ጳጳስ ወደ አባ እልመፍርያን ላኩ። እርሱ ግን መምጣትን ዘገየ። እነርሱም 50 ቀኖች ያህል ተጠብቀው አባ አትናቴዎስን ሹመውት ወደየሀገረ ስብከታቸው ተመለሱ። ከዚህም በኋላ በላኩበት መሰረት ሊቀ ጳጳስ አባ እልመፍርያን መጣ። ወደ ሶርያም ድንበር ሀገረ አምድ ደርሶ ከአንድ ጳጳስ ጋር ተገናኘ። ያም ጳጳስ እርሱ ከመምጣት በዘገየ ጊዜ አባ አትናቴዎስን እንደ ሾሙት ነገረው። በሰማም ጊዜ እጅግ ተቆጣ፣ እንዲህም አለ፦ በእኛና በእናንተ መካከል ያለውን ሕግ እንዲህ ትሽራላችሁን? ይህንንም ብሎ በቁርባንም ቢሆን ወይም በማዕጠንት የአባ አትናቴዎስን ስም የሚጠራውን ሁሉ አውግዞ ወደ ሀገሩ ተመለሰ። አባ አትናቴዎስም ይህን ነገር በሰማ ጊዜ እጅግ አዘነ። ረዳቱንም ጠርቶ እንዲህ አለው፣ ልቤ ትባርክህ ትመርቅህ ዘንድ ታዘዝልኝ። ሕዝቡ የፈለጉኝ እንደሆነ በዋሻ ሱባኤ ውስጥ ነው በላቸው። እኔ ወደ አንድ ቦታ ሄጄ አንድ ዓመት ያህል እቆያለሁና አንተም ሊሆን የሚገባ ሥራ ሁሉ እዘዛቸው። በእኔም ፋንታ እሰር ፍታ። ረዳቱም እሺ አለው። ከዚህ በኋላ አባ አትናቴዎስ የድሃ ልብስ ለብሶ በስውር ወጣ። በእግሩም ሄዶ ወደ ሀገረ ሰልቅ ደረሰ። የሊቀ ጳጳሳት አባ እልመፍርያንን ደጅ አንኳኳ። በረኛውም ምን ትሻለህ አለው። ከአባት ሊቀ ጳጳስ ቡራኬ እሻለሁ ብሎ መለሰለት። ነግሮለትም አስገባው። አባ እልመፍርያን አንተ ከወዴት ነህ አለው። እርሱም ከሶርያ አገር ነኝ፣ የዕለት ሲሳይና ልብስ አጥቼ መጣሁ፣ በጥላህም ስር ሁኜ ላገለግል እሻለሁ ብሎ መለሰ። ሁለተኛ ቄስ ነህን ወይስ ዲያቆን አለው። እርሱም አይደለሁም አለ። ሹሙንም ጠርቶ ከመነኮሳቱ ጋር እንዲያኖረው አዘዘው። አባ አትናቴዎስም የሊቀ ጳጳሱን የቤት ውስጥ ሥራ የፈረሶችንና የበቅሎዎችን ፍግ እስከሚጠርግ የሚሠራ ሆነ። ይፈጫል፣ ውሃ ይቀዳል፣ እንጀራ ይጋግራል፣ ወጥ ይሠራል። ምንም ምን ሥራ አይቀረውም። እንዲሁም ለመነኮሳቱ ቤቶቻቸውን ይጠርግላቸዋል፣ ውሃንም ይቀዳላቸዋል፣ እሳትንም ያነድላቸዋል። እጅግም ስለወደዱት እንደ ሰማያዊ መልአክ አስመሰሉት። ከዚህም በኋላ አትናቴዎስን ዲቁና ይሾመው ዘንድ ሊቀ ጳጳሱን መነኮሳቱ ማለዱት። በእሑድም ቀን አባ እልመፍርያን ወደ ቤተ ክርስቲያን ገብቶ ዲቁና ሊሾመው አባ አትናቴዎስን ጠራው። እርሱም አልቅሶ አባቴ ሆይ ተወኝ፣ እኔ ድሃ ነኝና አለው። ባልተወውም ጊዜ አባቴ ይቅርታ አድርግልኝ፣ ይህስ ዲቁና አለኝ አለው። ሊቀ ጳጳሱም ከትዕግስቱና ከትሕትናው የተነሳ አደነቀ። በዲቁና እንዲያገለግል አዘዘው። በዲቁና እያገለገለ 7 ወር ኖረ። ሊቀ ጳጳሱም አዋቂነቱን አይቶ ቅስና ሊሾመው ወደደ። በእሑድ ቀንም ወደ ቤተ ክርስቲያን ውስጥ ጠርቶ መንፈስ ቅዱስ ቅስና ሊሾምህ ጠርቶሃል አለው። አባ አትናቴዎስም ሰምቶ አለቀሰ፣ እንዲተወውም ማለደው። ባልተወውም ጊዜ አባቴ ይቅር በለኝ፣ እኔ ቄስ ነኝ አለው። መነኮሳቱ ሁሉ አደነቁ፣ በእርሱም ደስ አላቸው። አባ እልመፍሩያንም አስተዋይነቱን፣ የአንደበቱ ጣዕም፣ የተደራረበ አገልግሎቱንም ተመልክቶ ጳጳስዋ ለሞተባት ለአንዲት ሀገር ጵጵስና ሊሾመው ወደደ። ጳጳሳትንና ኤጲስቆጶሳትን ቀሳውስትና ዲያቆናትንም በእሑድ ቀን ሰበሰባቸው። አባ አትናቴዎስንም አቅርበው እንዲህ አሉት፣ ለእገሌ ሀገረ ስብከት ጳጳስ ልትሆን ዛሬ መንፈስ ቅዱስ ጠርቶሃል አለው። እርሱም ሰምቶ አለቀሰ፣ እንዲተወውም አልቅሶ አማላቸው። እንደማይተዉትም ባወቀ ጊዜ እርሱ የአንጾኪያ ሊቀ ጳጳሳት አትናቴዎስ እንደሆነ ነገራቸው። ያመጣጡንም ምስጢር ገለጸላቸው። በዚያን ጊዜ አባ እልመፍሩን ደነገጠ። አክሊሉንም ከራሱ ላይ አውልቆ በምድር ላይ ወደቀ። ለረጅም ጊዜ እንደሞተ ሆነ። በተነሳም ጊዜ እንዲህ ብሎ ጮኸ። ወንድሞቼ፣ የማደርገውን እስቲ ንገሩኝ። ዛሬ እሳት ከሰማይ ወርዶ እንዳያቃጥለኝ፣ ምድርም አፍዋን ከፍታ እንዳትውጠኝ እፈራለሁና። ጌታዬ የአንጾኪያ ሊቀ ጳጳሳት አትናቴዎስ ውሃ እየቀዳ የፈረሶችና የበቅሎዎች ጉድጓድ እየጠረገ በቤቴ ውስጥ እንደ ባሪያ ሊያገለግል አግባብ ነውን? ወዮልኝ፣ ወዮልኝ። ጳጳሱና የተሰበሰቡት ሁሉ በሰሙ ጊዜ ከእግሩ በታች ወድቀው ሰገዱለት። እጆቹንና እግሮቹንም ሳሙ። ሊቀ ጳጳሱም ያማሩ የክህነት ልብሶችን ያለብሱት ዘንድ መስቀሎችንና አርዌ ብርቱን ያመጡ ዘንድ በመንበር ላይም ያስቀምጡት ዘንድ አዘዘ። ከዚህም በኋላ ጳጳሳቱ ከመንበሩ ጋር ተሸከሙት። ሦስት ጊዜ አክዮስ፣ አክዮስ፣ አክዮስ እያሉ፣ ይህም ይገባዋል ማለት ነው፣ ቤተ ክርስቲያኑን አዙረው ወደ መቅደስ አስገቡት። ከዚህም በኋላ መቀደሻ ልብስ ለብሶ መሥዋዕቱን አክብሮ ቀድሶ አቆረባቸው። እነርሱንም አገራቸውንም ባረከ። ለዚያችም ሀገር ምንኛ መጠን የሌለው ደስታ ሆነ ተባለ። በማግስቱም አባ እልመፍሩያን ተነስቶ በቅሎ አስመጣ። ለጉዞ የሚያሻውን ሁሉ አዘጋጀ። አባ አትናቴዎስንም በበቅሎ አስቀምጦ እርሱ በእግሩ ተከተለው። ጳጳሳቱና ኤጲስቆጶሳቱ ሁሉም በአባ እልመፍሩያን ጋር አጅበው ወደ አንጾኪያ አገር ወሰዱት። አባት አትናቴዎስም አባ እልመፍሩያንን አንተም በበቅሎ ላይ ተቀመጥና በአንድነት እንሂድ አለው። አባ እለመፍሩያንም ጌታዬ፣ ለእኔ አይገባኝም፣ አንተ በእግርህ ወደ አገሬ እንደመጣህ እንዲሁ እኔም በእግሬ ወደ አገርህ አደርስሃለሁ አለው። የአንጾኪያ ሀገር ጳጳሳትም የሊቀ ጳጳሳት አትናቴዎስን መምጣት በሰሙ ጊዜ ከሕዝብ ሁሉ ጋር ሊቀበሉት ወጡ። በታላቅም ክብር ተቀብለው ወደ ሹመቱ ወንበር አስገቡት። ለአባ እልመፍሩያንም ሁለተኛ ወንበር አድርገው በክብር አስቀመጡት። በዚያችም ቀን ፈጽሞ ደስ አላቸው። ተሰናብተውትም ወደ ሀገራቸው በፍቅር አንድነት ተመለሱ። ይህም አባት አትናቴዎስ በጎ አኗኗርን ኖረ። መንጋውንም በትክክል በእውነት ጠበቀ። በጎ ጉዞውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናቴዎስ ጵጵስናሁ ዘሰወረ እንዘ ይለብስ አጽርቅተ አምሳለ ነዳያን ዘሖረ እምነ ክብረ ምድር ኃላፊ እስመ ዘሰማይ አብደረ ዓዲ ሐመደ ወኵስሐ አፍራስ ኰስተረ እስከ ልበ ልሂቅ ወንኡስ አንከረ። ወበዛቲ ዕለት ካዕበ ኮነ ሰማዕተ ካልእ እስጢፋኖስ ቀዳሜ ሰማዕታት በሀገረ አንጾኪያ በመዋዕለ ዲዮቅልጥያኖስ አላዊ። በዚችም ቀን በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ሀገር የሰማዕታት መጀመሪያ ሆኖ ሌላው እስጢፋኖስ በሰማዕትነት አረፈ። ይህም የፋሲለደስ ወንድም ለሆነ ለኒቆዲሞስ ልጅ ነው። በወገንም የከበረ ነው። አባቱም ከአንጾኪያ ታላላቆች ወገን ሆኖ በወርቅ በብር በወንድ ባሮች በሴት ባሮች እጅግ የበለጸገ ነው። ክብር ይግባውና ክርስቶስንም እጅግ ይፈራዋል ይወደዋልም። ለድሆችና ለችግረኞች አብዝቶ ይመጸውታል። በሰው ሁሉ ዘንድ ተወዳጅ ነው። ይህንንም ቅዱስ እስጢፋኖስን በወለዱት ጊዜ በበጎ ተግሣጽ በምክር አሳደጉት። በመጀመሪያም የዳዊትን መዝሙር፣ ከዚያም የብሉይና የሐዲስ መጻሕፍትን የመንፈስ ቅዱስ እውቀት በላዩ እስቲመላ ድረስ አስተማሩት። ሁለተኛም ሥጋዊ ጥበብ፣ ፈረስ መጋለብ፣ ጦር መወርወር፣ በፍላጻ መንደፍን በቅዱስ ፋሲለደስ ቤት ሆኖ ከቅዱሳን ፊቅጦርና ገላውዲዮስ ጋር ተማረ። ለፋሲለደስ የወንድሙ ልጅ ነውና፣ ስለዚህም የፋሲለደስ ልጅ ይባላል። ዘመዶቹም ሁሉ እግዚአብሔርን የሚፈሩ ናቸው። በሕጉ በትእዛዙ በአምልኮቱ ሁሉ የጸኑ ናቸው። ከውስጣቸውም ክብር ይግባውና ከክርስቶስ የፍቅር ትኩሳት ልቡን የሚያቀዘቅዝ ወደ ቀኝ ቢሆን ወደ ግራም ፈቀቅ የሚል የለም። ጌታችንም ለእርሱ ያላቸውን የፍቅራቸውን ጽናት ባየ ጊዜ ዓለም ሳይፈጠር ያዘጋጀላቸውን መንግሥቱን ሊያወርሳቸው ወደደ። ከዚህም በኋላ የግብፅ አገር ወደሆነ የፍየል ጠባቂ በጦርነት ምክንያት ወደ መለመሉት ስሙ አግሪጳዳ ወደሚባል ሰው ሰይጣን መጥቶ አደረበት። ወደ አንጾኪያም በደረሰ ጊዜ የመንግሥት ፈረሶች ባልደራስ አደረጉት። የአንጾኪያውም ንጉሥ በሞተ ጊዜ መንበሩ ከንጉሥ ተራቆተ። በአንዲት ዕለትም የንጉሥ ሴት ልጅ በቤቷ ደርብ ስትመላለስ ሲዘፍን አየችው። እርሱም ለፈረሶች ክራርና መሰንቆ ሲመታላቸው እንደሚዘፍን ሰው ሆነው ያሽካኩ ነበር። ስለዚህ ወደደችውና ባል አድርጋ አነገሰችው። ስሙንም ዲዮቅልጥያኖስ ብላ ሰየመችው። ያን ጊዜም በዘመኑ ለተደረገ ዓመፅና ግፍ ወዮ! ምን አይነት ዓመፅና ግፍ ነው! ክብር ይግባውና ክርስቶስን ከካደው በኋላ ጣዖታትን አመለከ። በክርስቶስም ያመነውን ሁሉ ገደለ። እንደ ጠባቂዎች አራዊትም የሰውን ሥጋ የሚበላ ደማቸውንም የሚጠጣ ሆነ። የተመረጡ የመንግሥት ልጆችን ሁሉ እረኛ እንደሌላቸው በጎች በተናቸው። ከእነርሱም ውስጥ በችንካሮች ቸንክሮ የገደላቸው አሉ። በማረጃ አርዶ የገደላቸውም፣ በጦር ወግቶ በእሳት አቃጥሎ የገደላቸውም አሉ። አስሮ አፋቸውንም በልጓም ለጉሞ ወደ ግብፅ አገሮች እስከሰደዳቸውም ድረስ ለቅሶና ዋይታም በአንጾኪያ አገር እስከ መላ ድረስም ባል ስለ ሚስቱ፣ ሚስትም ስለ ባሏ፣ እናትና አባት ስለ ልጆቻቸውም፣ ልጆችም ስለ ወላጆቻቸው፣ ሰዎችም ሁሉ ስለ ወገኖቻቸው የቅዱሳት ሰማዕታትን ሥጋቸውን በአገሩ ጥጋጥግ የወደቀ ሆነ። ለጠባቂዎች ገንዘብ ሰጥተው በስውር ወስደው ከሚቀብሯቸው በቀር ቀባሪ የላቸውም። ይህም ቅዱስ እስጢፋኖስ የምስክርነት አክሊልን ይሰጠው ዘንድ ወደ እግዚአብሔር ሲጸልይ ኖረ። ከመጀመሪያይቱ ቀን ንጉሥ ዲዮቅልጥያኖስ በግዛቱ ውስጥ ላሉ አገሮች ሁሉ አብያተ ክርስቲያናት እንዲዘጉ፣ የጣዖታት ቤቶች እንዲከፈቱና እንዲያመልኳቸው፣ እነርሱም በጦርነት ውስጥ ድል አድራጊነትን ይሰጡናልና፣ ይህም ትእዛዝ የሚቃወምና እምቢ የሚል ቢኖር ንብረቱ ይወረስ፣ በየዓይነቱ በሆነ ስቃይ ይሰቃይ፣ ርኅራኄ በሌለው አሟሟት እስኪሞት ብሎ የሚያዝ የአዋጅ ደብዳቤ ጻፈ። የመንግስቱን ታላላቆች ሁሉ ሕዝቡንም ታላላቁንም ታናናሹንም ሰበሰባቸው። ይህች የረከሰች ደብዳቤም በተሰበሰቡት ፊት ትነበብ ዘንድ አዘዘ። ቅዱስ እስጢፋኖስም በሰማ ጊዜ ስለ ቀናች ሃይማኖት በክርስቶስ ፍቅር እሳትነት ልቡ ነደደ። ዲዮቅልጥያኖስንም ተመለከተው፣ እንደ ኢምንትም አደረገው። እንዲህም አለው፦ ንጉሥ ሆይ፣ አጵሎንን ያመልኩ ዘንድ የምታዝ ይህች የረከሰች ደብዳቤ በመጻፍህ የምታሳየው ይህ ዓመፅ ምንድን ነው? ይህንንም ሁሉ ያጠፋው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አለ። ይህንንም ብሎ ይህችን የረከሰች ጽሑፍ በዚያ ወታደር ላይ ተወርውሮ ነጠቀውና ቀዳደዳት፣ በጣጥሶም ጣላት። ንጉሡም ቅዱስ እስጢፋኖስን ይህ የምትሠራው ምንድን ነው? ለራስህ ጥፋትን አምጥተሃልና አለው። ከዚህም በኋላ ሰይፍን መዝዞ መታውና ከሁለት ከፈለው። የቅዱስ እስጢፋኖስንም ራስ ለረጅም ጊዜ በንጉሡ ፊት ሁና በክርስቲያን ወገኖች ላይ የሚደረገውን ሁሉ ግፍ፣ ዳግመኛ በስተኋላ በንጉሡ ላይ የሚመጣበትን፣ ዓይኖቹ እንደሚታወሩ ምጽዋትንም እንደሚመጸወት ከዚያም በኋላ እንደሚጠፋ ተናገረች። ከዳተኛ ንጉሥ ሄሮድስን የመጥምቁ ቅዱስ ዮሐንስ ራስ እንደዘለፈችው የቅዱስ እስጢፋኖስም ራስ ዲዮቅልጥያኖስን ስትዘልፈው ያዩዋት ዘንድ ብዙ ሕዝቦች የሚመጡ ሆኑ። ሄሮድስና ዲዮቅልጥያኖስ አንድ ጠባይ ናቸውና በከፋች ሥራቸውም አይለያዩም። ሴቶች ከወለዷቸው የሚመስለው የሌለ የልዑል ነቢይ የሆነ ጻድቅ ሰውን ሄሮድስ በገደለ ጊዜ ዝሙቱ እንዳይገለጽ ሽቶ ነበረ። ስለዚህም ተልቶ ተበላ። ሸቶ እስኪሞት ሚስቱንም ምድር እስከ ዋጠቻት ልጇም እስከ አበደች ድረስ ጉስቁልና አገኘ። የመጥምቁ ቅዱስ ዮሐንስ ራስም ዝሙቱን ግልጽ አድርጋ ዘለፈችው። ይህም ጎስቋላ ዲዮቅልጥያኖስ የረከሱ የጣዖታትን አምልኮ ሲገልጽ የማይደበቅ የሕያው የእግዚአብሔርን አምልኮ ሊደብቅ ወዶ የቅዱስ እስጢፋኖስን ራስ ቆረጠ። የቅዱስ እስጢፋኖስ ራስ ግን ዘለፈችው። አማልክቶቹም የርኩሳን አጋንንት ማደሪያዎች እንደሆኑ ገለጸች፣ አሳፈረችው። በምድርም ውስጥ እንዲደፍኑዋት አዘዘ። እርሷም በምድር ውስጥ ተደፍና ሳለች ዝም አላለችም። 3 ቀን ያክል አብዝታ እየተናገረች ትዘልፈው ነበር። ሕዝቡም ሁሉ ይሰሟታል። እጅግም አፈረ። ከእርሳስም ሳጥን ውስጥ እንዲጨምሯት ሳጥኑን አሽገው ከጥልቅ ባሕር ውስጥ እንዲጥሏት አዘዘ። በዚያን ጊዜ የእግዚአብሔር መልአክ ወረደ፣ ሳጥኑንም ከባሕር አውጥቶ በባሕሩ ዳር አኖረው። እናቱም ሥጋውን እየፈለገች በእግዚአብሔር ፈቃድ ከዚያ ደረሰች። አግኝታውም ወደ ቤቷ ወሰደችው። የመከራውንም ዘመን እስኪያልፍ በስውር ቦታ አኖረችው። በፊቱም መብራት አኖረች። የመከራውም ወራት ካለፈ በኋላ ያማረች ቤተ ክርስቲያን ተሠራችለት። ከእርሱም ታላላቅ ድንቆች ታምራት ተገለጹ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ መስተጋድል ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእስጢፋኖስ ወልደ ፋሲለደስ ክቡር ቀዳሜ ሰማዕት ዘኮነ በአንጾኪያ ሀገር ሚ ዕጹብ ወጥቀ መንክር ከመ ታስምዕ ቃለ ምስጢር ለአዝማነ ኵሉ ማኅበር መንፈሰ አእምሮ ዘተሰውጠ በርእሱ ምቱር። ወበዛቲ ዕለት በመዋዕለ መንግሥቱ ለኢዮቤር ወበመዋዕለ ሢመቱ ለአባ ቄርሎስ ሊቀ ጳጳሳት ኮነ ውስተ ዓለም መንክር ወመድምም ግብር። በዚችም ቀን በደግ ሰው በኢዮብ ዘመነ መንግሥት በሊቀ ጳጳሳት በአባ ቄርሎስ የሹመት ዘመን በዓለም ውስጥ ፈጽሞ የሚያስደንቅ ሥራ ሆነ። በቀኑ እኩሌታ ፀሐይ ጨልሟልና ከዋክብት ታዩ። ሌሊትም ሆኖባቸው ሰዎች ፋናዎችን አበሩ። ታላቅ ፍርሃትንም ፈርተው ወደ እግዚአብሔር በመጮህ በፍጹም ልቦናቸው ለመኑት። ጌታችንም ወደ እርሱ የጮኹትን ሰምቶ ያንን ጨለማ አስወገደላቸው። ፀሐይም እንደ ልማዱ ወጣ፣ ለሁሉ ዓለምም አበራ። ደስ ብሏቸውም ክብር ይግባውና ጌታችንን በፍጹም ልባቸው አመሰገኑት። ሕዝቡም ሁሉ ተሰብስበው ለእግዚአብሔር በዓልን አደረጉ። ስለ ኃጢአታቸው አላጠፋቸውምና ፈጥኖ ይቅር አላቸው እንጂ። ምስጋናውንም አብዝተው አመሰገኑ። ለእርሱ ምስጋና ክብር ገንዘቡ ነውና ለዘላለሙ አሜን። ወበዛቲ ዕለት ተዝካረ ዕረፍቱ ለስምዖን ኤጲስቆጶስ ወበረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት ኮነ ተዝካረ ተአምር ዘገብረ ቅዱስ ቶማስ ሐዋርያ ዘብሔረ ህንደኬ። በዚችም ቀን የኤጲስቆጶስ ስምዖን የዕረፍቱ መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን በህንድ ሀገር ቅዱስ ሐዋርያ ቶማስ ላደረገው ድንቅ ተአምር መታሰቢያ ነው። ይህም እንዲህ ነው። ሐዋርያ ቶማስ እንደ ባሪያ ተሽጦ ወደ አንድ ሀገር ከአበኒስ ጋራ በገባ ጊዜ አበኒስ ወደ ንጉሥ ጎንዶፎር አቀረበውና ሐናጺ እንደሆነም ለንጉሡ ነገረው። ንጉሡም ስለሚችለው ሙያው ሐዋርያውን ጠየቀው። ቅዱስ ሐዋርያ ቶማስም እንዲህ ብሎ ለንጉሥ መለሰለት። እኔ የጥበብ ሥራን ሁሉ፣ ቀንበሮችን፣ ሚዛኖችን፣ ሰረገላዎችን፣ መርከቦችን፣ በግንብ ሥራም ቤተ መንግሥትን እሠራለሁ። ንጉሡም እጅግ ደስ አለው። ቤተ መንግሥቱንም እንዲሠራለት ከሚሻው ቦታ ወሰደውና በምን ወር ትሠራለህ አለው። ሐዋርያውም ከኅዳር መባቻ ጀምሮ በሚያዝያ ወር እጨርሳለሁ አለ። ንጉሡም አድንቆ ሕንፃ ሁሉ በበጋ ይታነጻል፣ አንተ ግን እንዴት በክረምት ወር ታንጻለህ? አለው። ሐዋርያውም ስለዚህ ነገር ችግር የለም አለ። ከዚህ በኋላ ንጉሡ ለራሱና ከእርሱ ጋር ለሚሰሩ ሰራተኞች የሚሆን ብዙ ገንዘብ ሰጠው። ቅዱስ ሐዋርያ ቶማስም ተቀብሎ ሄደ። ለንጉሥ እሰጣለሁ እያለ ለድሆችና ለምስኪኖች መጸወተው። ዳግመኛ የቤተ መንግሥቱ ግድግዳው ተፈጽሞ ጣሪያው ቀርቷል ብሎ ወደ ንጉሥ ላከ። ያን ጊዜም ንጉሥ ብዙ ገንዘብ ላከለት። ሐዋርያውም ተቀብሎ እንደ ልማዱ መጸወተው። ከዚህም በኋላ ንጉሡ በመጣ ጊዜ ስለ ቤተ መንግሥቱ ሕንፃ ጠየቀ። ምንም የተሠራ ነገር አላገኘም። ነገር ግን ገንዘቡ ለድሆች ምጽዋት ሆኖ እንደተበተነ ሰማ። እጅግም ተቆጣ። በሚገለውም ነገር እስኪመክር ድረስ ሐዋርያ ቶማስን ከአመጣው ከአበኒስ ጋር አሰረው። በዚያችም ሌሊት የንጉሡ ወንድም ጋዶን በድንገት ታመመና ሞተ። መላእክትም ነፍሱን ወስደው ተመሳሳይ የሌለው በወርቅና በዕንቁ የተሠራ ቤተ መንግሥትን አሳዩት። ጋዶንም መላእክትን ይህ ቤተ መንግሥት የማን ነው? አላቸው። መላእክትም ለጋዶን ሐዋርያ ቶማስ ለንጉሥ ጎልዶፎር የሠራት ነው አሉት። ከዚህም በኋላ ጋዶን ከሙታን ተለይቶ ተነሳ። ያየውንም ሁሉ ለወንድሙ ለንጉሥ ጎልዶፎር ነገረው። በዚያም ጊዜ ወደ እስር ቤት ሮጦ ቅዱስ ሐዋርያ ቶማስንም አበኒስንም ከወህኒ ቤት አወጧቸው። ለሐዋርያውም ሰገዱለት። የሀገር ሰዎችም ሁሉ ከንጉሥ ጎልዶፎር ጋር አመኑ። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። የጌታችን ኢየሱስ ክርስቶስ ስምም ቅዱስ ሥጋውንና ደሙን አቀበላቸው። ከዚህም በኋላ ባረካቸውና ከእሳቸውም ዘንድ ወጥቶ ወደ ሌላ ቦታ ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለብሔረ ህንደኬ ዘአሰርጎካ በልብሰ ሃይማኖት ጽዱል አምሳለ ፔካ መሰንየ ላህይ ቶማስ እምነ ጽጌ ወዋካ ከመ ታብህ ህየ ኪያሁ ምህርካ ለንጉሠ ጎና ሐነጽከ በሰማይ ታዕካ። ሐነጽከ በሰማይ ታዕካ። ወበዛቲ ዕለት ተዝካረ ዕረፍቱ ለዳዊት ንጉሠ ኢትዮጵያ፣ በረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለከ መሐሬ ብዙኃን ምዕዳ አምሳለ ዳዊት ንጉሠ ይሁዳ ዳዊት መሲሕ ህየንተ አፍቀርኮሙ ፍዳ አቀሙ ቤተ መንግሥትከ ወአስተዳለዉ ድዳ በመሐላሆሙ ማርያም ወወልዳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለጥቅምት በዛቲ ዕለት አዕረፈ አውማንዮስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት ሰብዓቱ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ሰርጊስ ቢጹ ለቅዱስ ባኮስ ዘውስተ ሠራዊቱ ለዳዊት። ወበዛቲ ዕለት አዕረፈ ቅዱስ ቀሲስ መስተጋድል። ወዝንቱ ቅዱስ እምብዝኀ ተጋድሎቱ ሶበ ይትላጸይ ርእሶ ኢያርሕሶ በሰማይ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰማዕት ጻድቃን ደናግል ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከቅዱሳን አባቶቻችን ከቅዱሳት እናቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን፣ ይቆየን።